ሰላም፣ እንዴት አላችሁ? የተወደዳችሁ የከፍ ተመልካቾች፣ በ1997 ዓ.ም. ኮንዶሚኒየም ቤት ተመዝግባችሁ ነገር ግን ከዚህ በኋላ የ1997 ዓ.ም. ቤት ሰጥተን ጨርሰናል፣ አይመለከታችሁም የተባላችሁና መጨረሻችሁን እስካሁን ድረስ እየቆጠባችሁ ያላችሁት አድማጭ ተመልካቾቼ፣ ለእናንተ የሚሆን ዛሬ የሰማሁት አዲስ መረጃ አለ። እንድትከታተሉኝ ጋብዛችኋለሁ። አብራችሁን ቆዩ።
ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
እንዴት አላችሁ የተወደዳችሁ የከፍ ተመልካቾች? ይህ ከፍ ቲዩብ ነው። በኢንቨስትመንት አማራጮች ላይ መረጃ የምሰጥበት መርሃ ግብሬ ነው። በዛሬ መርሃ ግብሬ ደግሞ አንድ መረጃ ይዤላችሁ መጥቻለሁ። በ1997 ዓ.ም. ኮንዶሚኒየም ቤት ተመዝግባችሁ እስከ ዛሬ ድረስ ስትጠባበቁ ቆይታችሁ ነገር ግን በ14ተኛው ዙር ላይ መንግስት ከዚህ በኋላ የ1997 ዓ.ም. ተመዝጋቢ አይኖረኝም፣ የ2005 ዓ.ም. ዳግም ተመዝጋቢዎች ብቻ ነው ያሉኝ ብሏል። በዚህ መሀል ግን እስካሁን ድረስ ቆጥባችሁ ቤት ያላገኛችሁ ሰዎች ምክንያቱ ምንድን ነው የሚለውን ዛሬ የተሰማ አዲስ መረጃ አለ። እሱም መረጃ እሰጣችኋለሁ። ከዛ በፊት ግን እንደተለመደው like በማድረግ ጀምሩልኝ። እንደዚሁም ደግሞ comment ላይ ሀሳባችሁን ጻፉልኝ። ምን ተሰማችሁ? እስከ ዛሬ በመጠበቃችሁ ምን አላችሁ? ይህንን ነገር ሀሳባችሁን comment ላይ ጻፉልኝ። እኔ መረጃውን ልንገራችሁ። መንግስት በ1997 ዓ.ም. ጊዜ ለመጀመሪያ ጊዜ ኮንዶሚኒየም ቤት ምዝገባ ማለትም የጋራ መኖሪያ ቤቶችን ምዝገባ አከናውኗል። እነዚህ ምዝገባ ካከናወነ በኋላ ከ170 ሺህ በላይ ቤቶችን ለባለ እድለኞች በእጣ እያከፋፈለ እስከ 2014 ዓ.ም. ድረስ ደረሰ። ከዛ በኋላ ግን መንግስት የቤት ልማት ላይ ያለውን አመለካከት በተለያዩ modality ዎች በመቀየሩ ምክንያት ኮንዶሚኒየም ቤቶችን እየገነባ ለቤት ቆጣቢዎች የማድረሱን እድል እንደ በፊቱ በፍጥነት ማድረግ አልቻለም። ለዚህ የተለያዩ ምክንያቶች አሉ። እሱን ሌላ ጊዜ በቪዲዮ መለስበታለሁ። ዛሬ ግን ዋናው የተገኘው መረጃ ምን መሰላችሁ? በ1997 ዓ.ም. ተመዝግባችሁ ስትቆጥቡ የነበራችሁ፣ ቁጠባችሁን ያላቋረጣችሁ፣ ነገር ግን እስካሁን ድረስ ቤት ያልደረሳችሁ ሰዎች ለምንድን ነው ስትሉ የነበራችሁ ዛሬ መልሱ ምን መሰላችሁ? እናንተ በ2005 ዓ.ም. ላይ ዳግም ምዝገባ ሲደረግ ዳግም ምዝገባ አድርጋችሁ ከነበረ ምዝገባችሁ የሚያዘው ቀድሞ በነበረው በ1997 ዓ.ም. ሳይሆን እንደ አዲስ በተመዘገባችሁበት በ2005 ዓ.ም. ነው ማለት ነው። ግልጽ ነው። በ2005 ዓ.ም. ላይ የተመዘገቡ ደግሞ እስካሁን ድረስ ከ500 ሺህ በላይ ቤት ተመዝጋቢዎች እስካሁን ድረስ እጣ ሳይወጣላቸው በመጠበቅ ላይ ያሉ ስለሆነ እናንተም የምትካተቱት በ1997 ከነበሩት ጋር ሳይሆን በ2005 ዳግም ከተመዘገቡት ውስጥ ነው የምትካተቱት ማለት ነው። በዚህም መሰረት እጣው ውስጥ ሳትካተቱ ስለቀራችሁ ቤቱ ሊወጣላችሁ አልቻለም ማለት ነው። ግልጹ ይሄ ነው። ግልጽ ነው አደለ? ስለዚህ ይህንን እንዴት ታዲያ ተቀየረ? በምን መንገድ ተቀይሮ ነው እኔ ከ1997 ወደ 2005 ተመዝጋቢዎች የገባሁት ካላችሁ መልሱ አንድ ነገር ነው። እንደምታስታውሱት በ1997 ዓ.ም. የኮንዶሚኒየም ቤት ምዝገባ ሲከናወን ፕሮግራሙ አንድ ብቻ ነበረ። እሱም 20/80 የሚባለው ማለት ነው። ይሄ ማለት እንግዲህ 20% የቤቱ በቁጠባ ገንዘቡ ይሰበሰብና 80% ደግሞ በኢትዮጵያ ንግድ ባንክ አማካኝነት የፋይናንስ አቅርቦት ቀርቦለት ቤቱ ተገንብቶ በ semi finishing ቤቱን የምትረከቡበት አሰራር ነበረ። ነገር ግን በዚህ ጊዜ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤት የተመዘገቡ ሰዎች በ2005 ዓ.ም. ዳግም ምዝገባ ሲከናወን ምን ተደርጎ ነበረ? መኝታ ቤት ቁጥር ማሻሻያ ያደረጉ፣ ለምሳሌ ባለ አንድ መኝታ ቤት ቆጥበው የነበሩ ሰዎች ወደ ባለ ሁለት የቀየሩ፣ ወይም ባለ ሁለት አድርገው የነበሩ በአቅም ማጣት ምክንያት ወደ ባለ አንድ የቀየሩ፣ ወይም ደግሞ ወደ ባለ ሶስት መኝታ ቤት የቀየሩ፣ ወይም ደግሞ ባለ ሶስቱ ወደ ባለ ሁለት ወይም ወደ ባለ አንድ የቀየሩ፣ ወይም ደግሞ ባለ አንድና ባለ ሁለት ወደ ባለ ሶስት የቀየሩ፣ አሊያም ደግሞ በ2005 ዓ.ም. ጊዜ ካስታወሳችሁ 40/60 የተባለ አዲስ ፕሮግራም መጥቶ ነበረ። ይሄም 40/60 ማለት 40 በመቶን መክፈል የሚችሉና በዝግ account ውስጥ ማስቀመጥ የሚችሉ፣ ቀሪ 60 በመቶን ደግሞ እንዲሁ እንደ ሌሎቹ ፕሮግራሞች በኢትዮጵያ ንግድ ባንክ የፋይናንስ አቅራቢነት ቤቱ የሚገነባበት ውል የወሰዳችሁ ከነበራችሁ እናንተ ማለትም ደግሞ እነዚህ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤትን ወደ 40/60 ኮንዶሚኒየም ፕሮግራምም የቀየራችሁ ካላችሁ እንደ ዳግም ምዝገባ ነው የሚያዘው። ይህም ብቻ አይደለም፣ 10/90 መርሃ ግብርም በዚሁ የቤቶች ፕሮግራም ላይ ቀርቦ ነበር ካስታወሳችሁ በ2005 ዓ.ም። ስለዚህ 10/90 ላይ ለምሳሌ ባለ አንድ መኝታ ቤት ተመዝግባችሁ ከነበረ ወደ 10/90 ቀይራችሁትም ከነበረ እናንተ እንደ 2005 ተመዝጋቢ ነው የምትቆጠሩት። ለዚህ ደግሞ ምክንያት አድርጎ የአዲስ አበባ ቤቶች ልማት ኮርፖሬሽን እንደ ምክንያት ያቀረበው ነገር ምንድን ነው? የመረጃ ማስተካከያ አድርጋችኋል፣ ዳግም ምዝገባ አድርጋችኋል። ስለዚህ እናንተ የምትታዩት እንደ አዲስ የ2005 ቆጣቢ ነው የምትታዩት፣ እንደ አዲስ የ2005 ተመዝጋቢ ነው የምትታዩት። በዚህ መሰረት እናንተ እጣ ሲወጣ በ2005 ኮታ ውስጥ ስለምትገቡ በዛ ውስጥ ደግሞ የ2005 ተመዝጋቢዎች ቁጥራቸው ከ1997 ዓ.ም ተመዝጋቢዎች አንጻር ሲታይ ቁጥሩ በጣም ከፍ ያለ ስለሆነ እጣ ሲወጣም ቤት የማግኘት እድላችሁን በዛው ልክ ዝቅተኛ ስለሆነ እጣው ሳይወጣላችሁ ቀርቷል ብለዋል። ግልጽ ነው አደለ? ስለዚህ የተወደዳችሁ የከፍ ቲዩብ ተመልካቾች የ1997 ዓ.ም ቤት ተመዝጋቢ ሆናችሁ ነገር ግን እጣ ያልወጣላችሁ ሰዎች ከሆናችሁ ምናልባት ወደ 2005 ዓ.ም ዝውውር ተደርጎባችሁ ስለሚችል ሰነዶቻችሁን እንዳሁን እንድታጣሩ እና check እንድታደርጉ። ነገር ግን የ2005 ተመዝጋቢ ሳትሆኑ ምንም አይነት ማጣሪያ ሳታደርጉ ማለትም የተመዘገባችሁበትን ባለ አንድ ይሁን ባለ ሁለት ይሁን ባለ ሶስት ይሁን ይሄንን ቤት ምንም አይነት ማጣሪያ ማለትም ይሄ ምንድን ነው የሚባለው ምንም አይነት ማስተካከያ ሳታደርጉ እንዲሁ እየቆጠባችሁ ያላችሁና ንቁ እና active የሚባሉ የቁጠባ መንገዶች አሉ። ያ ማለት ቁጠባ ያላቋረጡ ግን ምንም አይነት ገንዘብ ያላስገቡ ሰዎች አላቋረጡም ግን active አይደለም ወይም ደግሞ ንቁ ቆጣቢ አይደሉም ተብሎ እዛ እጣ ውስጥ እንዳይገቡ ያደርጋቸዋል። ነገር ግን ቁጠባችሁንም ሳታቋርጡ እንደዚሁም በየወሩ የምታስገቡትን ገንዘብም ሳታቋርጡ እስከ እጣ የወጣበት ጊዜ ድረስ ምንም አይነት እጣ ውስጥ ካላስገቧችሁ ግን መጀመሪያ በአዲስ አበባ ቤቶች ልማት ኮርፖሬሽን ሂዳችሁ በዛ እጣ ውስጥ እንዳላችሁ check ማድረግ ይጠበቅባችኋል። ማለትም active እንደነበራችሁ የባንክ statement ኣችሁ ስለሚናገር ይህንን ነገር ልትጠይቁ ትችላላችሁ። ሁለተኛው ደግሞ ማረጋገጥ ያለባችሁ ነገር ወደ 2005 ዓመተ ምህረት ምዝገባ ሲደረግ አለመቀየራችሁ ነው። ከቀየራችሁ በ2005 ተመዝጋቢ ውስጥ ነው የምትገኙት። 2005 ተመዝጋቢ ውስጥ ካላችሁ ደግሞ መንግስት የ2005 ቤት ተመዝጋቢዎችን የቤት ባለቤት ለማድረግ በሁለት መንገድ ሂዷል። እነዛን በሚቀጥለው ቪዲዮ የዚህ ሁለተኛውን ክፍል ስለምሰራላችሁ እዛ ላይ ተከታተሉኝ። ግልጽ ነው። ይህንን መረጃ ልስጣችሁ ብዬ ነው የገባሁት። ስላደመጣችሁን ከልብ አመሰግናለሁ። ውድ ተመልካቾች፣ በዚህ አጋጣሚ አንድ የምነግራችሁ ነገር ምንድን ነው፣ ቪዲዮዎች እየሰራሁ ነው ከቅርብ ጊዜ ወዲህ፣ ነገር ግን ተመልካቾች ዘንድ እየደረሱ አይደለም። ድንገት አፈትልኮ የወጡ ቪዲዮዎች ተመልካች ጋር ሲደርስ ደግሞ ምነው ጠፋህ እየተባልኩ ነው። እውነት ለመናገር ከብዙ ጊዜ በኋላ መጥቼ ነው እየሰራው ያለሁት። በእርግጥ ግን እንደዛም ሆኖ ሰሞኑን የምለቃቸው ቪዲዮዎች ተመልካች ጋር እየደረሱ አይደለም። ለዛ ደግሞ like ስለማይደረግ ስለሆነ ብትችሉ like ብታደርጉት፣ ምክንያቱም እናንተ like ባደረጋችሁ ቁጥር እኔ ጥሩ እይታ አገኛለሁ። ጥሩ እይታ ካገኘው ደግሞ እበረታታለሁ። ከተበረታታው ደግሞ ሌሎች ነገሮችን ለማምጣትም ሞራል ይሆነኛልና like አድርጉልኝ ለማለት ነው። እንደ ማንኛውም YouTuber ዛሬ በቁም ነገር like እጠይቃችኋለሁ። ፍቃዳችሁ ከሆነ like እንድታደርጉልኝ ነው። ሌላው ደግሞ አዲስ ተመልካች ካላችሁ እንደ ማንኛውም YouTuber እኔም አብዛኛው ተመልካች ማለትም ወደ 70% subscribe ሳያደርግ ነው ቪዲዮን የሚያየው።
ብዙ ሺህ ተመልካች አለኝ፣ ግን subscription ቁጥሩ እንደ ተመልካቹ ቁጥር አይደለም። ነገር ግን ከዛ ውስጥ ወደ 190 ሺህ ሰው ብቻ ነው subscribe ያደረገው። ያልወደዳችሁት ነገር ካለ ንገሩኝ፣ እሱን አስተካክላለሁ። ከወደዳችሁት ግን subscribe ሳታደርጉ ከምታዩ subscribe ብታደርጉ ለእኔ ለ promotion ም በጣም ቆንጆ ስለሚሆንልኝ ይህንን እንድትተባበሩኝ ነው። ቪዲዮን ከወደዳችሁትና ለሌላው ይጠቅማል ብላችሁ ካሰባችሁም download ም እንዲሁም ለሌሎች copy link አድርጋችሁ share በማድረግም ልታስቀምጡት ትችላላችሁ። እጅግ በጣም ነው የምወዳችሁ፣ አከብራችኋለሁ። በቀጣይ ቪዲዮ በሌላ ቪዲዮ እንገናኛለን። እስከዛው ቸሩ ሁሉ እንዲገጥማችሁ ከልቤ እመኛለሁ። ይህ ከፍቲዩብ ነው። ከፍ ላለ ህይወት።